ሰላም ተመልካቾቻችን፣ እንደምን አላችሁልኝ? ዛሬ የምገኘው በሚሊኒየም አዳራሽ ነው። በሚሊኒየም አዳራሽ ደግሞ የተገኘሁበት ምክንያት የልዑል ሲሳይ ደማቅ ኮንሰርት ተዘጋጅቷል፣ ተደግሷል። ድግሱ ምን እንደሚመስል ያለውን ድባብ ለእናንተ ልናደርሳችሁ ደግሞ እኛ እዚህ ተገኝተናል። ስለዚህ ወደ ውስጥ ገባለሁኝ። እባካችሁ አብራችሁኝ ግቡ ተመልካቾች። መልካም ቆይታ ይሆናችኋል።
አላችሁ ወይ?
አይሰማም።
አማን ወይ?
ኧረ አይሰማም።
ያርገው አማን።
እንግዲህ ተመልካቾቻችን፣ አሁን ደግሞ የሚገኘው መድረኩን በጭፈራ ሊያደምቁ ከተዘጋጁ ከነዚህ ወጣቶች ጋራ ነው። ልምምድ እንዴት ነው? ሞቅ ደመቅ ብሏል። እንዴት ነው?
ውይ በጣም ደስ የሚል ጊዜ እያሳለፍን ነው። አሪፍ ነው።
እንግዲህ መድረክ ላይ በጣም ነው የምታምሩት። በጣም ቆንጆ ነገርን እንጠብቃለን። እስኪ ስለ ቡድናችሁ ስላላችሁ ስብስብ የተወሰነ ነገር በሉን።
Okay, actually ለስራ ነው የምንገናኘው። ይህ ስራ ተለፍቶበታል ብለን እናስባለን በጣም።
ያው ይሄ መድረክ እንግዲህ ለእኛ ትልቅ ነው፣ ለሉሉም የመጀመሪያውም መድረክ ዝግጅት ነው እና በጣም ደስ የሚል ጊዜ ነው። እንግዲህ አሁን ህዝቡንም እያስደመምን ነው፣ እኛም እየተደመምን ነው። እንግዲህ ደስ ይላል ፕሮግራሙ። እናመሰግናለን ብለናል። በዚህ አጋጣሚ እኛም እናመሰግናለን።
አሁን ጊዜው ተቀይሮ ድሮ ማለት ቀረ ድሮ።
ልቤ ውስጥ አንቺ ተሽበ ወረት እንዳልለው ከረመ ነገሬ በፍቅርሽ ታመመ ታውቆብኛል ብሶብኝ ባሰብኝ ባሰብኝ ባሰብኝ
እንግዲህ ተመልካቾቻችን፣ አሁን ደግሞ የሚገኘው ከቀኑ ድምቀት ጋራ ከልዑል ጋራ ነው። በጣም ደስ ብሎኛል። በእርግጥ ከብዙ ድካም በኋላ ነው አሁን እዚህ ጋራ ይዤ ያለሁት። ስለፈቀድክ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እንዳከበርከን እንግዲህ ክበርልን። ሉልዬ በጣም ደክሞሃል ላይ ነው፣ ግን እንዴት ነበረ ከህዝቡ ጋር የነበረክ ነገር እንዴት አገኘኸው?
በጣም አመሰግናለሁ መጀመሪያ እዚህ ድረስ ስለመጣችሁ። በጣም አሪፍ ነበረ። እኔ ከጠበቅኩት በላይ ነው የሆነው። እግዚአብሔርን ማመስገን እፈልጋለሁ። እንደ መጀመሪያ experience ያው በጣም አዲስ ነው ለእኔ ይሄ ነገር እና በጣም ነው ደስ ያለኝ። የሰው አቀባበል በጣም ደስ ይላል። ያው እንደምታዩ ነው። እኔም እስከሚቻለኝ ድረስ ጮኬ ጮኬ ነው የወረድኩት። በጣም ደስ የሚል ጊዜ ነበርና በጣም ነው ደስ ያለኝ።
እንግዲህ ህዝቡን በጣም ደስ እንዳለው በሚያሳየው በእያንዳንዱ ነገር ያስታውቅ ነበረ። አንተም ደግሞ ድንቅ የሆነ ልዩ ችሎታህን በእውነት ተመልካቾች አሁንም በድጋሚ መሰክራለሁ። በጣም ልዩ የሆነ ድንቅ ችሎታውን የተመለከትንበት ነው እና ሉሊ አሁን ላይ የመጡ ካሉ ፈርጦች መካከል የሙዚቃ ኢንዱስትሪን ይሄ የድሮ የሚባለውን ድሮ ቀረ የሚባለውን ነገር በርካታ ወጣቶች እየመለሱት ነው ያሉት እና ከነዛ ሰዎች መካከል ደግሞ አንተ ነህና ያንን ነገር እንዴት ትመለከተዋለህ? አሁን ሙዚቃ ኢንዱስትሪው ምን ላይ ነው ብለህ ታስባለህ?
በጣም አሪፍ ነው። በተለይ በዚህ አመት በጣም ደስ የሚሉ ብዙ አልበሞች እንግዲህ ለአድማጭ ተመልካች ደርሷል።
ጥሩ የሆነው እንግዲህ ያለፈው ጊዜ የሙዚቃ ስሜት እንግዲህ አሁን ባለውም በእኛ ትውልድ ውስጥ እየተመለሰ ነው ብዬ መናገር እችላለሁ። ምክንያቱም ከዚህ በኋላም የሚወጡት የጓደኞቼ የሙያ አጋሮቼ በጣም ጥሩ ጥሩ ስራዎች አሉ። ዛሬ ለምሳሌ የመሳይ ተፈራ ራሱ ወጥቷል እና በጣም ጥሩ አልበም ነው። ሰው በጣም ጥሩ እየሆነ ነው ያለው ብዬ አስባለሁ። እኔም ደግሞ እንግዲህ እግዚአብሔር በረዳኝ መጠን የተቻለኝን ለአድማጩ ለማድረስ ሞክራለሁ ማለት ነው። እግዚአብሔር በረዳ ልክ እንግዲህ ጥሩ ነገሮች ከዚህ በኋላ ይመጣሉ ብዬ አስባለሁ። ተነቃቅቷል።
በጣም እኛም እንጠብቃለን በርካታ ጥሩ ነገር።
እስኪ በፈጣሪ ስም ምለሽ አረጋጊኝ፣ ቀርበሽ እንደማትርቂ እንደማትርቂ ሳምነሽ እንደማትከጂ እንደማትከጂ መቼም እንደማትከጂ አይን አይኔን እያየሽ ንገሪኛ ንገሪኛ እኔም ተማምኜ እንድቀርብሽ አድርጊኛ። የታል እስኪ አይኔ አይን አይኔን እያየሽ ንገሪኛ ንገሪኛ ልቤን ተማምኜ እንድሰጥሽ አድርጊኛ። እስኪ አንድ ላይ።
ስለመጣ በጣም ስላገኘሁህ በጣም ደስ ብሎኛል። እንግዲህ ድምቅ ያለ ኮንሰርት አድርገን ነበረ። በጣም ቆንጆ ቆይታ ነበር የነበረ። አንተ እንዴት አገኘኸው?
እኔ በጣም ደስ ብሎኛል ዛሬ፣ ምክንያቱም ልዑል ሲሳይ በጣም ጎበዝ ድምፃዊ ነው። በጣም ትልቅ አቅም ያለው ድምፃዊ ነው። እኔ የማውቀው የዛሬ 8 ዓመት ነው በነገርሽ ላይ። አዎ፣ 2008 ላይ ኮካኮላ Superstars Idol Show ላይ እኔ ፕሮግራም ውስጥ ነበርኩኝ። ኢቢኤስ እና ኦሮሚያ ቲቪ ላይ ይተላለፋል። ይተላለፍ የነበረ ፕሮግራም ነው። ሉሌ ያኔ 17 ዓመቱ ነው። እንግዲህ አሁን እድሜውን ማስላት ይቻላል። እና የመጨረሻው በእድሜ ትንሹ ድምፃዊ ሆኖ ሁለተኛ ሆኖ ወጥቶ አሸናፊ ሆኖ ሁለተኛ ደረጃን ይዞ ነው ያሸነፈው። በጊዜው ይጫወታቸው የነበሩት ሙዚቃዎች ራሱ የጥላሁን ገሰሰን ሙዚቃ በጣም በድንቅ ብቃት ይጫወት ነበር እና በወቅቱ እንደውም ሰርጸ ፍሬ ስብሐት ዳኛ ነበረ፣ ብሌን ዮሴፍ፣ ምዕራፍ ተክሌ የሚባል እና በጣም ይደመሙ ነበር። ልዑል በጣም በጥሩ ብቃት ነበር የሚጫወተው እና ከዛ ፊትም ደግሞ ያው ተስፋዬ ፋዘር ጋም ሰርተዋል፣ ቲያትር ሙዚቃም ምናምን እና inborn ነው፣ inborn የሆነ ሙዚቀኛ ነው እና ደግሞ ራሱን በጣም በብዙ መንገድ እያሳደገ የመጣ ድምፃዊ ነው። ሁሌም የሱን ስኬት ሳይ ደስ ይለኛል። ምክንያቱም ዝም ብሎ የመጣ ድምፃዊ አይደለም። ከታች ጀምሮ በመሰረት ባለው አቅም ጥረት ውስጥ አልፎ እዚህ የደረሰ ድምፃዊ ነው እና ደግሞ ዛሬ እንደዚህ ኮንሰርቱ ደምቆ በጣም ብዙ ሰው ነው ያለው እንደምታየው ከጀርባችን እና በጣም ደስ የሚል ድባብ የፈጠረ ሙዚቃ ኮንሰርት ነው እና ደግሞ perform ሲያደርግም በደንብ ይችልበታል። አንድ ሁለተኛ ደግሞ ከ audience ጋር ያለው engagement በጣም ደስ ይለኛል እና አሪፍ ኮንሰርት ነው እንግዲህ በጣም ደስ ብሎናል።
እንግዲህ ተመልካቾቻችን በጣም የምንወደው አንጋፋው ድምፃዊ ሚካኤል በላይነህ ከመድረኩ እንደወረደ እዚህ backstage ተቀብለነዋል። እናንተም ስላገኛችሁት በጣም ደስ እንዳላችሁ እርግጠኛ ነኝ። እኔም ስላገኘው ሚኪዬ በጣም ደስ ብሎኛል። በጣም ድንቅ ነበረ፣ በጣም ልዩ ነበረ። እንዴት አገኘኸው ግን አንተ?
እጅግ በጣም ደስ ይል ነበር። ሰው በደንብ መጥቷል። ደስ ያለኝ ነገር እሱ ነው። ዛሬ እዚህ የተገናኘንበት ዋናው ምክንያት የልዑል ሲሳይ አዲሱ አልበምን ምክንያት በማድረግ ነው። ያው እሱን ለማገዝ ነው። ያው አዲስ star ተፈጥሯል ማለት ነው። እና ለዛ ነበር እዚህ የተገኘሁት። በጣም ደስ ይል ነበር። ቆንጆ ምሽት ነው። እኔ ጥሩ ሆኖ አግኝቼዋለሁ።
ከልዑል ጋር ያለውን ጥምረት እንዴት አገኘው? ምክንያቱም ዛሬ መድረኩን አንተ አለክ፣ በጣም የምንወደው ሳሚዳን አለ፣ እንዲሁም ደግሞ አሁን እንዳልከው አዲስ ፈርጣችን ልዑል አለ። አንድ ላይ በጋራ የነበራችሁን ጥምረቱን እንዴት አገኘኸው?
በጣም ጥሩ ነው። ያው አንዳንድ ጊዜ እንደ audience ተቀራራቢ audience ሊኖራቸው የሚችል አርቲስቶች አሉ እና እዛ ምድብ ውስጥ ያለን ይመስለኛል እና ተቀራራቢ ነበረ። በጣም ጥሩ ነው፣ ደስ ይላል። ያው እንደምታየው ነው። አሁንም የሱ ዘፈን ስራ እየሄደ ነው። በጣም ደስ ይላል። ቆንጆ ነው።
እንደው እንደ ባለሙያ የልዑሌን ስራ እንዴት አገኘኸው? እስኪ አልበሙን በአጠቃላይ ያለውን።
የልዑል አልበም እንደወጣ ነው ወዲያው ነው የሰማሁት እና በትክክል አልበም የሚሸት አልበም ነው። ማለት እንትን ዘፈኖቹ አንዱን ከአንዱ እየሄደ ስታዩ የምናውቃቸው ድሮ እንደሚሰሩት አይነት የአልበም ስሜት ያለው ጥሩ ጥሩ ዘፈን ሙዚቃዎች ያሉበት በደንብ arrange የተደረገ እንደው በደንብ ጊዜ ተወስዶበት የተሰራ ነው። በጣም ቆንጆ ነው።
ታናሽ ነህ ታላቅ?
ታላቅ።
ታላቅ። እንደ ታላቅነት በደንብ እንግዲህ የማገዝ ኃላፊነት ግን በደንብ ስትወጣ ይቻለሁ። የእውነት መሰክራለሁ። በጣም በብዙ ድካም ውስጥ ሆኖ ነው አሁን ራሱ እዚህ የመጣውና በጣም አመሰግናለሁ። ድካምህን፣ ፍሬውን፣ ውጤቱን እንዴት አገኘኸው?
ውጤቱ በእውነቱ ለመናገር ከሆነ እጅግ በጣም ደስ ይላል። በጣም ከጠበቅነው በላይ ነው። በመጀመሪያ ደረጃ ይህንን ፍቅር አክብሮት ለሰጡት፣ ሙዚቃውን ለወደዱለት፣ ለመላ አድናቂዎቹ፣ ለሙዚቃ ወዳጆቹ በእሱ ስም እኔም በጣም በጣም ማመስገን እፈልጋለሁ።
እንግዲህ ሁሉንም ባለሙያዎች ስለ ልዑል ስለ አልበሙ እየጠየቅኩኝ ነበር። እንደ ወንድም የልዑልን አልበም መቼ ሳይወጣ በፊት ከድሮም ታውቀዋለህ እና እንዴት አገኘኸው?
እንግዲህ እኔ አልበሙን ያው ከ scratch ጀምሮ 6 ዓመት ከምናምን ከ6 ዓመት ከ6 ወር ምናምን ሰምቼዋለሁ እና ያው በየቀኑ ስሰማው ሁል ጊዜ የሚሰማኝ ስሜት ነበረ። በቃ ሁል ጊዜ ስሰማው እንደ አዲስ እንደ አዲስ ከወጣም በኋላ በየቀኑ ስሰማው ያንን 6 ዓመት በየጊዜው ወደኋላ ይመልሰኛል እና ለእኔ ልዩ ትውስታ ነው።
ምን ቢያምር ቁንጅና ቢደነቅ አላ በላይ ደምቅ መዋብም ማጌጥም ለራስ ነው። መልኬ በቃኝ ብሎ ኩራት ምንድን ነው? ምን ቢያምር ቁንጅና ቢደነቅ አላ በላይ ደምቅ እንዲህ አሳምሮ በሰራሽ ፈጣሪ ተውቤያለሁ ብለሽ በመልክሽ አትኩሪ እንኳንስ ቁንጅና።
ኪሪ እንዴት ነህ?
እንዴት ነሽ? አለሁ እግዚአብሔር ይመስገን ደህና።
አለሁ እኔም በጣም ደህና ነኝ። ዛሬ በዚህ ኮንሰርት ላይ ስለተገናኘን በጣም ደስ ብሎኛል። እንደው አንተም እንደመሳተፍህ የስራህን ውጤት ኮንሰርቱን በአጠቃላይ ያለውን ነገር እንዴት አገኘኸው?
በጣም ምርጥ ነው የነበረው። እውነት ለመናገር የዚህን ያህል ሰው ይመጣል ብለን expect አላደረግንም ነበረ። በጣም ነው ደስ ያለን። ያው አልበማችን እንደተሰማ ሰዎች ስራዎቹን እንደወደዱት ምናምን ያው በደንብ አይተንበታል እና በጣም ደስ የሚል ጊዜ ነው የነበረ።
እንግዲህ ኪሩ ሲነሳ ከብዙ ቆንጆ ጥዑም ከሚባሉ ሙዚቃዎች ጀርባ አለ ብለን የምናነሳው ድንቅ ወጣት ነክና እዚህ ስራ ላይ እንዴት ነው የነበረክ ተሳትፎ፣ የስራ ጊዜያችሁ ሂደቱ ምን ይመስል ነበር?
ቅድሚያ አመሰግናለሁ። ጥሩ ጊዜ ነው የነበረን ከሉሌ ጋር። በጣም በመግባባት ነው የሰራነው ይሄን አልበም። እኔም በደንብ ኃላፊነት ወስጄ እንደ ራሴ የራሴን አልበም እንደምሰራ ያክል ሉሌም ደግሞ በጣም በደንብ ቦታ ሰጥቶኝ የኔን ልምድ ያለኝን እውቀት እነዛን ነገሮች በደንብ እድል ሰጥቶ ነጻነት ሰጥቶኝ እየተነጋገርን በደንብ የፈለግነውን ያክል ጊዜ ወስደን ተጨንቀን ነው የሰራነው። በውጤቱም በጣም ደስተኛ ነኝ።
እንግዲህ በስራ አጋጣሚም ሊሆን ይችላል፣ ከስራ ውጭ ከሉሌ ጋር ትተዋወቃላችሁ። ድምፁን ያው ስራውን ሁላችንም መስክረናል። ግን አንተ እንደ ጓደኛ እንደሚያውቀው ሰው ልዑልን ግለጸው ብትባል ባህሪውን እንዴት ትገልጸዋለህ?
ልዑል ያው ሁሌ የሚገርመኝ ከእድሜው ጋር በጣም በሳል ነው። ከእድሜው ጋር በጣም ባልተመጣጠነ በሚመስል ሁኔታ የሚፈልጋቸውም ነገሮች፣ የሚመኛቸውም ነገሮች፣ ማድረግ የሚፈልጋቸው ነገሮች፣ ከዛ ደግሞ ዲሲፕሊኑ።
ቤኪ ስላገኘው ደስ ብሎኛል። እንደምን አለክ?
ደህና ነኝ። እንዴት ናችሁ?
አለን እግዚአብሔር ይመስገን። እንግዲህ ከድካም እንደወረደ ነው ያስኩት ተመልካቾቻችን። መድረኩን እንግዲህ ጊታሩን ይዘህ በደንብ ቆንጆ ቆይታን እንድናደርግ አድርገህናል እና አንተ ግን እንዴት አገኘኸው? ከላይ ሆነ ህዝቡ ያለውን ስሜት ስትመለከት ስራውን በአጠቃላይ።
በጣም ቆንጆ ነበር። ደስ ብሎኛል። እኔም ሰውንም ሳየው የሰውንም አቀባበል ሙዚቃውንም ሰው እንደወደደው feel አድርጌያለሁ እና ሁሉም ነገር ጥሩ ነበር። ብቻ ወድጄዋለሁ። እንደጠበቅኩት ነው ያገኘሁት።
እንደ ባለሙያ የልዑሌን የመጀመሪያ አልበሙን አሁን ላይ ያለውንም ደግሞ የኮንሰርት ላይ performance ኡን እንዴት አገኘኸው?
ቆንጆ ነው። እኔ ሉሌ ሳያወጣው በፊት ነው ስቱዲዮን ሰማው ነበር እኔ ስቱዲዮ እና ብቻ የሆነ አሪፍ ነገር ይሰማኝ ነበር እና በዛ እሱ ባወጣበት ወቅት ደግሞ ብዙ አልበም ብዙ አይሰማም ነበር፣ ስጋት ነበረ ምናምን። ጓደኞቼም ስንሰማው ስቱዲዮ ውስጥ ምናምን የእሱን ሳይሆን አልበሙ መንፈሱ ምናምን ትንሽ እና ግን ከወጣ በኋላ ያው ስንሰማው ወጥቶ ምናምን የተለያየ ቦታ ደግሞ ሙዚቃ የት እንደሚሰማ አታውቂውም፣ በምን አጋጣሚ እንደሚታወቅ። አንዳንዴ መንገድ ላይ ትሰሚዋለሽ ወይ ሰው ስልክ ላይ፣ የሆነ ካፌ ውስጥ፣ የሆነ መኪና ውስጥ ምናምን እና ራይድ ውስጥ እኔም አንዴ እየሄድኩ የሆነ ልጅ ከፍቶታል ሙዚቃውን። ይሄ ማን ነው ምናምን አልኩት። ኧረ የሆነ ዘፋኝ አለ አውጥቶ ምናምን ማን ነው ምናምን ስለው ሉል የሚባል፣ አዎ፣ እና ሉል የሚባል ልጅ okay አሪፍ ነው እንዴ ምናምን፣ አዎ okay። ብቻ እንትን ታደርጊያለሽ፣ ያው ሰው መስማቱን በዛ መንገድ ታረጋግጫለሽ ሙዚቀኛ ስትሆኝ እና ቆንጆ ነው፣ በጣም አሪፍ ነው።
ተመልካቾቻችን እንግዲህ አሁን ደግሞ መድረኩን ሲያጋፍር እስካሁን ድረስ ቆይታ ሲያደርግ ከነበረው ከቴዎድሮስ ሲሳይ ጋር ነው የምንገኘው። ቴዲ ስላገኘው ደስ ብሎኛል። እንዴት ነበር መድረኩ? እንዴት ነበር አጠቃላይ ድባቡ? ኮንሰርቱ እንዴት አገኘኸው?
አመሰግናለሁ። እኔም ስላገኘኋችሁ ደስ ብሎኛል። በጣም ቆንጆ ጊዜ ነበረ፣ እንዳየሽው ነው። በጣም ደስ የሚል በጣም የሚዝናና ተመልካች ነበረ። መድረክ ላይ ያቀረቡት ሁሉ ደግሞ በጣም ደስተኛ ሆኖ በጣም አሪፍ ነገር ነበር የነበረው። በጣም ደስ ይላል።
ከልዑል ጋራ ለመስራት እንዴት ተገናኛችሁ? የዚህ መድረክ አጋፋሪ የሆንክበት ሚስጥሩ ምንድን ነው?
ልዑሌ ያው ታናሽ ወንድማችን ነው። አሁን ነው የመጀመሪያ አልበሙን የሰራው። ስለዚህ እሱን ማበረታታት ይጠበቅብናል። በጣም ጎበዝ ነው። ወደፊት ደግሞ ጥሩ ነገር የሚሰራም ጎበዝ ድምፃዊ ነው። ስለዚህ እሱን ከመበረታታት አንጻር ነው የተገኘ ነው። መድረኩ እንዴት ተገኘ? እንግዲህ ያው እኔ በመድረክ መምራት ረጅም ዓመት ሆኖኛል። ያው እንዲህ አይነት መድረኮች ላይ ደግሞ መገኘት ግዴታዬም ነው። ማበረታታትም አለብኝ፣ መስራትም አለብኝ። እኔ ስለመረጡኝ እንደውም በጣም እድለኛ ነኝ።
አንድ ላይ እንበል እስኪ።
በስሙ በልዑል ስም።
ምንም ምንም ጥያቄ የለውም። በጣም ደስ የሚል ቆይታ ነበረ። አንተ ደግሞ እንደ ጓደኛ ከስር ከመሰረት እንግዲህ ከ8 ዓመት በፊት ማለት ረጅም ጊዜ ነበረና ከዛ ጊዜ ጀምሮ እንደሚያውቀው ሰው፣ አብሮ ብዙ እንደቆየ ሰው ልዑልን ግለጸው ብትባል እንዴት ትገልጸዋለህ? ከሙያው አንጻር ካለው ነገር፣ ከጓደኝነት።
Talented፣ ተሰጥኦ ያለው በደንብ፣ ከዛ ደግሞ በጣም ጥሩ ባህሪ አይደል? ባህሪው በጣም ጥሩ ባህሪ ነው ያለው። በጣም በቃ ስለ ሰው ይጨነቃል። ሰው አክባሪ ነው። ረጋ ያለ ነው። በነገሮች በጣም የሚገረም ሰው አይደለም። እና ደግሞ በቃ በደንብ ነው። እኔ በጣም ልዑል የሚገርመኝ ነገር quality ው ብዬ የማስበው በጣም ትሁት ነው። በነገሮች አይገረምም፣ አያካብድም። በጣም ለሰዎች ጥሩ ከበሬታ ነው ያለው። አድናቂዎቹን ሳያቸውም እኔ በጣም እገረማለሁ። ምክንያቱም አንዳንዴ አድናቆትም ሲበዛ ምናምን ያኮራል አይደል? ልዑል የሚኮራ ሰው አይደለም። እውነት ለመናገር ገና ብዙ እኮ ይጠብቀዋል ከፊት አይደል? እና በጣም ራሱን ጠብቆ ራሱን ይጠብቃል ደግሞ ሲዝናናም ምንም ሲልም ራሱን ጠብቆ የሚዝናናም ሰው ነው። ሰው ሲያዝናናም ደግሞ ይችልበታል። እሱን በጣም አደንቃለሁ። ዛሬ ግን ኮንሰርቱ ላይ በስሙ እንግዲህ የመጀመሪያ ኮንሰርቱ ነው አይደል? አልበሙ ከወጣ በኋላ።
አዎ የመጀመሪያው።
አዎ፣ እና ደስ አለኝ። እና ደግሞ ከጎኑ ሚካኤል እና ሳሚንም ስናይ ሁለቱም የራሳቸው quality ያላቸው ድምፃውያን ናቸው።
በጣም በጣም በጣም
እና በጣም ብዙ ሰው ደግሞ መጥቶ ይህን ኮንሰርት ማየት መቻሉ፣ ደግሞ ሚሊኒየም አዳራሽን መድፈሩ በራሱ በጣም ደስ አሰኝቶኛል።
በጣም
የመጀመሪያ ኮንሰርቱ ሚሊኒየም አዳራሽ ከሆነ እንግዲህ ቀጣዩን የት እንደሚያደርገው እግዚአብሔር ይወቀው።
መጠበቅ ነው፣ መገመት ለራሱ ቀላል ነው የሚሆነው።
በጣም በጣም
በትልቅ ክብር ሙዚቃውን፣ ኢንዱስትሪውን፣ ሙያውን ያከበረ ስራ ነው ያቀረበልን እና ለዚህ ደግሞ ሁላችንም ምስክር ነን።
በጣም
እጅግ በጣም አድርገን እናመሰግናለን። እንደው ግን ከአልበም ውስጥ የትኛውን በጣም ወደድከው? አልበሙንስ እንዴት አገኘኸው?
አልበሙ በጣም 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 የሚገርም አልበም ነው። ከመውጣቱ በፊትም የመስማት እድል ነበረኝ የተወሰኑ ስራዎችን እና ቶሎ ይሄ ከስሜት ጋር የሚዋሃዱ ቶሎ አንዳንዴ አንዳንድ ሙዚቃዎች አሁን ቆይቶ በጣም ቆይቶ ምናምን የሚገባልሽ ሙዚቃ አለ። የልዑል የመጀመሪያ ቀን የሰማሁበት አጋጣሚ ላይ የፈጠረብኝ ስሜት ነበረ። ቶሎ familiar ነው እና ግጥሞቹም ደግሞ እንደምታውቂው ነው እነማን እንደሰሩለት ከቴዲ አፍሮ ጀምሮ ሞገስ ተካን ጨምሮ ሌሎች በርካታ ጸሐፍት ናቸው የሰሩለት። ግጥሙ ዜማውም በጣም የተዋሃደበት መንገድ ደግሞ አንደኛ የእሱን ብቃት ደግሞ በራሱ ሙዚቃው ላይ ያለው እንትን አሪፍ ነው።
ልክ ነው።
እና ያው ለስለስ ያለውን የኔ አመልን እኔ personally በጣም እወደዋለሁኝ። ሌላው ደግሞ በቁንጅና አትተማመኑ የሚለው ሙዚቃ አለው አይደለ?
አዎ።
ሁሉም ነገር ኃላፊ ጠፊ ነው፣ ውበት ኃላፊ ጠፊ ነው፣ ረጋፊ ነው የሚለው ሙዚቃው በጣም በጣም ደስ ይለኛል። ከዛ ውጪ ልዑል ጉራጌኛ ላይ ግን ከኔ ጋር በጣም ለመፎካከር ይሞክራል።
አንዴ ብትወዳደሩ ጥሩ ነበረ መሰለኝ።
ታውቂያለሽ አይደል? ጉራጌኛ ጎበዝ እንደሆንኩ እኔ ጭፈራ እንዴ ዮድ አቢሲኒያ አላየሽም?
በእውነት በል።
አንዴ live ስርጭት ላይ ለ technical ዳይሬክተሮች ሳልናገር ገብተን በጥብጠናል እኮ።
እኔ መጠየቅ ላይ ጎበዝ እንደሆንክ ነው የማውቀው። በእውነት። እንግዲህ አንድ ጊዜ አንድ ቀን እንጠብቃለን።
እና ልዑል ወጥቷል አሁን። እሺ በጣም ይገርመኛል በቃ። እና አሁን ራሱ ኮንሰርቱ ላይ ያየሁት ነበር እና በጣም ያስገርመኛል።
በጣም።
Talented ነው ስልሽ ተወዛዋዥም ነው ማለት ነው ይሄ ልጅ። ጉራጌኛም በጣም እንትን ይላል፣ ሌላም እንደዛው እና።
በቃ እንዲያውም አንዳንዴ በቃ ጠንካራ ግጥም ይዞ ይመጣል እና አረ ሉሌ ተው ይሄ ነገር ከአንተ ጋር አንተን ከሚከተሉ አድናቂዎች ጋር ሊከብድ ይችላል እና በቃ ግድ የለህም ላላ ይበል ምናምን እየተባባልን ያው ጠንካራ ነገር በሳል ነገር ይፈልጋል።
እንዲገባን እያደረጋችሁ እያዋዛችሁ።
አዎ እና ይሄ ነገሩ ይገርመኛል የልዑል። ከዛ በተረፈ talent ኡ ደግሞ ሁሉ ሰው የሚያውቀው ነው። የሚገርም ብቃት አለው። እኔ ጋር እንዲያውም በዚህ ስራ ነው በደንብ የተዋወቅነው። ከዚህ ስራዎች በኋላ እንዲያውም በመድረክም ምናምን በተለያየ ነገሮች መገናኘት ጀመርን። ግን በቃ ስቱዲዮ ውስጥ በጣም ቆንጆ ቆይታ ነው የነበረ።
እሺ፣ አልበሙን እንዴት አገኘኸው? ከዛ ደግሞ ከአልበም ውስጥ ለእኔ በጣም ልዩ ስሜት አለው፣ በጣም ወድጄዋለሁ የምትለው ሙዚቃ የትኛው ነው?
አልበም ውስጥ እንዳለመታደል በጣም የተለየ ፍቅር አለኝ ለዛ ዘፈን። የአልበሙን sound እና ደግሞ ልዑል ላይ ምን አይነት ዘፈን ያምራል የሚለውን መጀመሪያ ላይ በቃ ብልጭታ ነገር ያየነው እንዳለመታደል ነው። መጀመሪያም ከሰራናቸው ስራዎች ውስጥ የነበረ እና እስከ መጨረሻ አልበሙ ላይም ቆይቶ የወጣ ነው። ምክንያቱም በዛ ሰዓት የተሰሩት የነበሩት ስራዎች በብዛት ወደ መጀመሪያ ላይ የተሰሩት በብዛት ትተናቸዋል።
የተወሰኑ ዘፈኖች ነው። በብዛት ወደ መጨረሻ ላይ የመጡትን ነው የወሰድነው። ግን ከመጀመሪያ ጀምሮ እስከ መጨረሻ እንዳለመታደል የሚለው ዘፈን በቃ የአልበሙን ቅርጽ በደንብ ያየንበት ነው። አልበሙን ግን በቃ ወጥቶ እንደሌላው ሰው እንደ አዲስ ነው እኔም ያጣጣምኩት። በስራ ሂደቶች ውስጥ አንዱን ስንጥል አንዱን ስናነሳ ስናስተካክል ምናምን ስለነበረ አቅሙንም ለማየት ብዙ አልቻልኩም ነበረ። ግን በቃ ወጥቶ ከሰው ጋር እንደ አዲስ በጥሩ አቀባበል ነው ያገኘሁት።
ኪሩዬ ግን እንደው ከአልበም ውስጥ ምን ያህሉ ናቸው ያንተ ስራዎች?
ከሁለት ዘፈን በስተቀር ሌሎቹ በሙሉ ያው የእኔ ስራዎች ናቸው። አንድ ስራ አቤል ጳውሎስ ሰርቷል። አንድ ስራ ደግሞ በጣም የምንወዳቸው ኤክስፕረስ ባንዶች እነሱ ሰርተውታል። በአብዛኛው ያው almost ሙሉ ለሙሉ በሚቻል ሁኔታ mixing እና ቅንብር እንደዚሁም bass guitar ያው በሙሉ ተሳትፌያለሁ።
በይበልጥ በቃ ይሄ ሙዚቃው ግን ለእኔ ልዩ ትርጉም አለው የምትለው ሙዚቃ?
እንዳለመታደል ታደልኩሽ የሚለውን ሙዚቃውን እጅግ በጣም ወደዋለሁ።
ከምን ምክንያት ጋር?
አይ ከምንም፣ የመጀመሪያው የአልበሙ የሙዚቃ አካሄድ የሆነ ፍንጭ የሰጠን ሙዚቃ ስለነበረና ኪሩቤልም መጀመሪያ ላይ ያቀናበረው ሙዚቃ ስለነበረ ልዩ ስሜት አለኝ እኔ ለሱ ሙዚቃ።
እንግዲህ ዛሬም የነበረው performance በጣም ቆንጆ እንደነበረ የእናንተንም ድካም አይተናል። በዚህ ድካም ውስጥ ያገዟችሁ፣ ያበረቷችሁ፣ አይዟችሁ ያላችሁ ሰዎች ማመስገን የምትፈልገው ማለት የምትፈልገው ነገር ካለ እድሉን ልስጥ።
እሺ፣ በጣም አመሰግናለሁ። እንግዲህ ለዚህ ፕሮግራም መሳካት በእውነቱ ለመናገር በመጀመሪያ ደረጃ PMG Events ን በተለይ ናሁሰናይ አያሌውን እጅግ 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 በጣም አድርጌ ማመስገን እፈልጋለሁ። ሌሎችንም በዚህ ስራ ላይ ለተሳተፉ ላገዙን ብዙ ነገር ያደረጉልን አሉ። ያው ብዘረዝራቸው እጅግ በጣም ብዙ ናቸው። ነገር ግን የአንበሳውን ድርሻ የሚወስደው ደግሞ አብሮን ናሁሰናይ PMG Event ስራ አስኪያጅ አብሮኝ ወደዚህ ወደዛ እያለ ነገሮች እንዲሳኩ ላደረገው ጥረት በጣም እናመሰግናለን። ከዛ በመቀጠል ያው ግሩሜን የአባይ ቲቪን እጅግ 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 በጣም እጅግ በጣም አድርገን ማመስገን እንፈልጋለን። በአንድ ስልክ ነው ብዙ ነገር ያደረገልንና በጣም እናመሰግናለን እናንተም ስለመጣችሁ።
የመጀመሪያ አልበም እንደዚህ በአማረ ሁኔታ በዚህ በትልቅ አዳራሽ በሚሊኒየም አዳራሽ የመጀመሪያው ደግሞ ኮንሰርት ተዘጋጅቷልና እንዴት ነበረ? መቼስ እኛ ስንመጣ ብዙ ጊዜ ማማሩን አንተ ማማርህን ዝግጅቱ ማማሩን ድግሱን ነው የምንመለከተውና ቀላል እንደማይሆን አስባለሁ። እንዴት ነበረ?
አሪፍ ነበር። እንግዲህ እኛ ረጅም ጊዜ ነው እንግዲህ የተዘጋጀንበት። መጀመሪያ አንቺ የተሰማሽ ነገር ነው ስሜትሽ የመራሽ ነገር ነው የምትሰሪው። ከዛ በኋላ ግን እንግዲህ አድማጩ ወዶት አብሰልስሎት በደንብ አድምጦት ደግሞ እዚህ ጋር መጥቶ ስሜቱን ሲገልጽልሽ አትጠብቂም። ያው ስትገምቺ በትንሹ አድርገሽ ነው የምታስቢው ሁሌ። ከዛ ካሰብሽው በላይ ደግሞ ሆኖ ስታገኘው በደንብ ያበረታሻል፣ ይበልጥ እንድትሰሪ ይረዳሻል። እና እኔ በጣም ትልቅ ነገር እንዳስብ ነው ያደረጉኝና በጣም ነው የማመሰግነው የምወዳቸው የመጡትን በሙሉ። እናንተንም በጣም ነው የማመሰግነው። በብዙ መልኩ ስታግዙኝ ነበረ። ለሚዲያ partner በጣም ነው promote ያደረጋችሁልኝ። ይሄም የእናንተ ውጤት ነው፣ ያው ሁሉም የሁሉም ውጤት ነው እና ለብቻዬ ያደረኩት ነገር አይደለም።
እንግዲህ የዚህ ኮንሰርት ማማሩ መድመቁ ደግሞ አብረክ ጥምረት የፈጠርካቸው ሙዚቆች በጣም አንጋፋ የተወደዱ ሰውም ደግሞ በጣም የሚጠብቃቸው የሚወዳቸው ናቸውና እንዴት መረጥክ? ይሄ ጥምረት እንዴት ሊመጣ ቻለ?
ያው ለአድማጭ ተመልካቹ የተለየ ነገር በደንብ variety ያለው ነገር እንዲኖረው ከማሰብ ነው። ሚካኤል በላይነህም ሳሚዳንም የኔ senior ኦቼ ናቸው። በጣም ወዳቸው የማከብራቸው አርቲስቶች ናቸው። አብሬያቸውም ከዚህ በፊት በክለብ ላይ መድረክ ተጋርቻቸዋለሁ እና እኔን support ለማድረግ ነው የመጡት። እነሱም በጣም ያምሩ ነበረ። ሰው በጣም ነበረ ከእነሱ ጋር የነበረው ነገር በጣም ነበር ደስ የሚለውና ያው እኔ ለማገዝ ነው የመጡት። አሪፍ ነበር። እነሱንም በጣም ማመስገን እፈልጋለሁ።
እንደ ይቅርታ አድርግልኝና በጣም ድክም እንዳለ ካውቃለሁ። በጣም በጣም እረዳሃለሁ። ግን እንደው ለተመልካቾች ስል እንደው እነሱን በማክበር አንድ ሙዚቃ አንተ ላይ ለየት ያለ ስሜት አለው ለእኔ የምትለውን ትንሽ ብቻ ነው፣ ብዙ አልጠይቅም።
በዚህ ድምጼ በቃ ዝግት ብሏል። ግን
በእውነት ትንሽ።
እሺ፣ ሰው የወደደውን ሙዚቃ ልጫወትላችሁ። ወድጄ መጥላት አልችልበትም አልችልበትም፣ ቀርቤ መራቅ አላውቅበትም አላውቅበትም፣ የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። ስለደከመኝ።
Wow! በእውነት በጣም በጣም ከልብ አመሰግናለሁኝ። በስተመጨረሻ wow! እንግዲህ መድረኩንም ደግሞ በሚገባ ይዘህልን ነበር የቆየኸው። በጣም እናመሰግናለን። እንደው ግን እንደ አድማጭ፣ እንደ ሙዚቃ እንደሚወድ ሰው የልዑልን አልበም እንዴት አገኘኸው?
Wow፣ በጣም ቆንጆ አልበም ነው። በጣም በሳል አልበም ነው። 90ዎቹን 80ዎቹን እስከ ዛሬ እያዳመጥናቸው ነው ያሉት። የልዑል አልበም ከዚህ በኋላ ትውልድ ያዳምጠዋል ብዬ አስባለሁ። So በጣም ቆንጆ አልበም።
በይበልጥ አንተ የወደድከው ሙዚቃ የትኛው ነው?
ንገሪኛ ልበል።
የሁላችን ነው።
አይኔን እያየሽ ንገሪኝ አይደል? በጣም ደስ ይላል እሱ።
Performance ኡም አሪፍ ነው።
የትኛውን ሙዚቃ አንተ በይበልጥ እንደው ከአልበም ውስጥ የቱን ወደድከው?
እኔ ቴዲ የሰጠውን ነው የወደድኩት። ከዛ በፊት አውቀው ስለነበር ሙዚቃውን ከዛ በኋላ ወጥቶ ሲሰማ በቃ ገረመኝና ይህም አሪፍ ዘፈን ነው የሚሆነው ምናምን እንባባል ነበር። ከዛ በኋላ በጣም መጀመሪያም hit ያደረገው እሱና ያ slow ዘፈኑ ነው እና ሰው አቀባበሉ አሪፍ ነው። ሰው ደግሞ ያው ቆንጆ ሙዚቃ ይወዳል። ትክክል ስሜት ያለው ነገር እና አሪፍ ሙዚቃ ይሆን እንጂ ሰው ምንም አይነት ነገር በምንም አጋጣሚ ምንም አይነት ነገር ያዳምጣል ብዬ ነው ማምነው። ሁለቱ የቴዲን ወድጄዋለሁ፣ ከዛ slow ን ደግሞ ወድጄዋለሁ። ሰውም ወዶታል ሳየው ዛሬ በጣም አሪፍ ነው።
በጣም ቆንጆ ነው።
በዚህ አጋጣሚ እንግዲህ የልዑልን አልበም ብቻ አይደለም፣ በጣም ብዙ ተመልካቾች ያንተንም አልበም በጉጉት ነው እየጠበቅን ያለ ነው። ይመጣል እየተባለን መቼ ነው የሚመጣው እያለን እንዲህ እንዲህ እያለን ያለ ነው እና መቼ እንጠብቅ?
እንግዲህ ቀን መወሰን ትንሽ አንዳንዴ አስቸጋሪ ነው፣ ግን አሁን በጣም ብዙ ስራ ተሰርቷል። በእኔ በኩል ያለው ነገር በአብዛኛው አልቋል። ስቱዲዮ ላይ ያሉ ትንሽ ስራዎች ናቸው የቀሩት እንጂ እሱም በቅርቡ ይጠናቀቃል። በአንድ ወር ጊዜ ውስጥ አዲስ አልበም የሚኖረኝ ይመስለኛል። በእውነት ለመናገር እኔም ናፍቆኛል አልበሜ እና በዚህ አጋጣሚ ግን ዋናው ልል የምፈልገው የአንዱ እስከዛሬ ያቆየኝ የ distribution ኑ እንትን ገና ምንም የታወቀ መንገድ ስላልነበረ እሱም ትንሽ አዳክሞናል በተወሰነ መልኩ። አሁን ግን በቃ የለየለት ስለሆነ በዩቲዩብ ነው እና አንዴ ለተመልካቾች address ላርግ ፈቀድልኝ። እሺ ተመልካቾች፣ አልበሜን የማወጣው በዩቲዩብ እንዲሁም በስፖቲፋይ፣ iTunes፣ ማነው Apple Music ነው። ስለዚህ ዋናው ግን ዩቲዩብ ነው። ስለዚህ ሚካኤል በላይነህ የሚል ዩቲዩብ ቻነል አለኝ። Subscribe አድርጉ። ይህን የማውቀው ቁጥሩ ከጨመረ ነው። ስለዚህ እንድታደርጉ በዚህ አጋጣሚ እጠይቃለሁ።
እንግዲህ በጣም የናፈቁ ተመልካቾች አሉ። አልበምህንም በጣም የጓጉ ሰዎች ስላሉ ብዙ ሰው አሁኑኑ ስልኩን አንስቶ እንግዲህ subscribe እንዳደረገ እርግጠኛ ነኝ። ሚካኤል፣ በመጨረሻም ለልዑሌም እዚህ ላሉ ተመልካቾችም በቲቪ ለሚመለከቱንም በአጠቃላይ ምን የምታስተላልፈው ምን የምትለው ነገር አለ?
ያው ምለው እንግዲህ እኛ ሙዚቀኞች በብዙ ችግር ውስጥም ቢሆን ሙዚቃችንን ከመስራት ለእናንተ አዳዲስ ነገር ከማቅረብ ወደኋላ አላልንም። እናንተም ጥሩ ነገር አዲስ ነገር እንደምትጠብቁ አውቃለሁ። ስለዚህ እየመጡ ነው። እንደውም በአሁኑ ጊዜ አዳዲስ አልበሞች እየመጡ ነው። በጣም ደስ ይላል። ምክንያቱም ቁርጡን ስላወቅ ነው ብዙ ነገር። የኔም በአጭር ጊዜ ውስጥ ለእናንተ ይደርሳል። አመሰግናለሁ ለነበረን ቆይታ።
ግማሽ አካሌ ሆነሽ ከኔ ጋር ልትኖሪ ቃልሽ የማይለወጥ ከሆነ ነው በይኛ። እስኪ በፈጣሪ ስም ምለሽ አረጋጊኛ፣ ቀርበሽ እንደማትርቂኝ እንደማትርቂኝ እንደምታዛኝ ሳምሽ እንደማትከጂኝ እንደማትከጂኝ መቼም እንደማትጎጂ አይን አይኔን እያየሽ ንገሪኛ አውሪኛ
ልዑል ሲሳይ እንኳን ደስ አለ ማለት እፈልጋለሁኝ። የምታስበው ሁሉ የሚሳካበት፣ በተለይ አዲሱ አልበም ደግሞ በዚህ ደረጃ ተወዶ በማየቴ እኔ personally በጣም ደስ ብሎኛል። ኮንሰርትህም ያማረ የሰመረ ነበር። በጣም ብዙ ሰው ከመድረክ ጀርባ ሲደሰት አይቻለሁ፣ ምስክር ነኝ። እኔም በጣም ደስ ብሎኛል። ሁልጊዜም ስኬትህን ከሚመኙልህ ወዳጆች መካከል አንዱ ነኝ፣ ታውቃለህ። በዚህ ደረጃ ደስ ብሎ ኮንሰርትም የተሳካ ሆኖ ስላየው በጣም ደስ ብሎኛል። አባይ ቲቪ ደግሞ የሚዲያ አጋር በመሆናችሁ በጣም እድለኛ ናችሁ።
እናመሰግናለን። እሱም እድለኛ ነው።
እሱም እድለኛ ነው። በጣም አመሰግናለሁ።
በጣም እናመሰግናለን።
በቅርቡ እንመጣለን።
ደስ ይለናል በደስታ።
ጠብቁ።
እሺ thank you፣ በጣም አመሰግናለሁ።
ያው አልበማችንን ስለወደዳችሁልን እናመሰግናለን ማለት ፈልጋለሁ ለዚህ አልበም አድናቂዎች በሙሉ። ምክንያቱም ያው የእነሱ support፣ ጊዜ ሰጥተው መስማታቸው፣ መውደዳቸው ለእኛ በጣም ትልቅ ድጋፍ ነው። የሰራሽውን ነገር ሰው ካልሰማልሽ የለፋሽበትን ነገር ትንሽ ይሰብራል እና ይሄንን እድል ሰጥተውን ይሄ አልበም እንዲሰማ መሆኑ በጣም ደስ ብሎናል። በቀጣይ እንዲያውም በጣም አሪፍ አሪፍ ስራዎች ሰርተን ውለታቸውን ለመመለስ እናስባለን።
እንጠብቃለን።
ከዛ በተረፈ ደግሞ እናንተም በጣም እናመሰግናለን። ይሄን ኮንሰርት በጣም supportive ሆናችሁ አባይ ቲቪ በጣም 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 እናመሰግናችኋለን።
እናመሰግናለን።
ይሄው ነው። Thank you በጣም።
በጣም አመሰግናለሁ። እሺ thank you።
በጣም ቆንጆ ነው። በጣም ደስ የሚል ጊዜ ነው። ለአዘጋጆቹ PMJ event ኦች በጣም ደስተኛ እንደሆንኩ መንገር እፈልጋለሁ። ሉሌ በርታልኝ። ከዚህ በኋላ በጣም ትልቅ መድረኮች ይኖሩታል። በጣም ትልቅ ስራ ይሰራል። ጎበዝ ባለሙያ ነው። እንወዳለን። በርታልኝ ሉሌ።
እንኳን ደስ አለ ወንድሜ። ያው ለዚህ ስላበቃ እግዚአብሔርም ስለረዳው። እኔና እሱ በፊት ነው የምንተዋወቀው። አንድ ላይም ብዙ ጊዜ ተጫውተናል። ይሄ ደግሞ የእግዚአብሔር ውጤት ነው ብዬ ነው ማምነው። ምክንያቱም እግዚአብሔር ያልፈቀደው ነገር ስለማይሆን እግዚአብሔር እንደረዳው ነው ማስበው። ወደፊትም ይርዳው።
አሜን።
ጥሩ ነው። በቃ ይቀጥላል።
አመሰግናለሁ።
እኔም አመሰግናለሁ።
ዛሬም ጥሩ ቀን ነበረ። ይሄም ኮንሰርት በጣም ደስ ይላል። እሱን አግዤ እዚህ በመገኘቴ እኔም በጣም ደስ ብሎኛል። ለእሱም መልካም እድል እመኝለታለሁ። ከዚህ በኋላ ላለው የወደፊት የስራ ዓለምና የሙዚቃ ህይወቱ ላይ ጥሩ አጀማመር ነው የጀመረው በእውነት እና እግዚአብሔር ይስጥልኝ። የአባይ ቲቪም ሁላችሁም ብዙ እያየሁ ነው ፖስተር ላይ አባይ ቲቪንም እናንተም ጥሩ እየሰራችሁ ነው ማለት ነው። እንግዲህ እንደዚህ support የሚያደርገን ሲኖር ደስ ይላል። እናመሰግናለን። በአጠቃላይ አመሰግናለሁ።
እኔም በጣም አመሰግናለሁ ሚኪ። እንግዲህ አልበምህ አልቆ ከአባይ ቲቪ ጋር እንደዚሁ ለመገናኘት ያብቃን። በጣም ስላከበርከኝ እግዚአብሔር ያክብርልኝ። በመጨረሻ ለልዑል ያለህን ስሜት፣ ደስታህን፣ ማለት የምትፈልገውን ነገር።
በስሜት የሚገለጽ ነገር አይደለም። ከስራ ባለፈ ያው የስጋዊ ነገር ስለሆነ ስሜት የሚገልጸው ነገር አይደለም እውነቱን ለመናገር።
አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። ሉሊ ያው መቼስ አይቆምም፣ ሁሉም ነገር ይቀጥላል፣ ወደፊት ነው። እኛም ደግሞ መጠበቅ።